ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ነቢይና ሙሐመድን ዐለይሂ አፍደሉ ሰላት ወአተሙ ተስሊም ወበዕድ ፈሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱ። ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ በባለፈው ክፍላችን አዲሱ ክፍል ጋር ከመጀመራችንም ተያይዞ ጋር ጥያቄ ቁጥር 7ን ማውሳታችን ይታወቃል ማለት ነው። ክፍላችንም አንዋዑ ሽርኩል አክበር ትልቁ ሽርክን ውስጥ የሚመደቡ የሆኑ አይነቶችን የሚል ክፍል ነው ራሱን ችሎ የጀመርነው። የጥያቄ 7 ጥያቄ ለማስታወስ ያክል ሀል ነስተጊቱ ቢልአምዋቲ አው ልጋኢቢን፣ በሞቱ ሰዎችና እንዲሁም ርቀት ላይ ባሉ ሰዎች ሩቅ የሆኑ ሰዎችን ለእርዳታ መከጀል እንችላለን ወይ፣ ድረሱልኝ ማለት እንችላለን ወይ የሚለውን ነበረ አውስተን የነበር ነው። ይህም እንደማይቻል ነው ከሐዲስም ከቁርአንም እስቲንባጥ አድርገን ለመመልከት የሞከርነው። ዛሬም ላይ ቀጥሎ የምናየው ተመሳሳይ የሆነ ክፍል ነው። ኢንሻአላህ ለዛሬ ተመሳሳይ የሆኑ ሀሳቦች ስለሆኑ ጥያቄ ቁጥር 8 እና ቁጥር 9ን በአንድ ላይ አድርገን እንመለከታቸዋለን ማለት ነው። ክፍል 10 ነው ለየት የሚለው። ኸይር ኢንሻአላህ። ሱአሉ ሳሚን የስምንተኛው ጥያቄ እንዲህ ይላል። هل تجوز الاستعانة بغير الله? ተመሳሳይ ነው። እስቲዓና እና እስቲጋታ ተመሳሳይ ናቸው። እርዳታ ወይንም ረድኤትን መከጀል ከአላህ ውጭ ባለ አካል ይህንን ነገር እርዳታን መከጀል ይቻላል ወይ የሚል ነው። ከአላሁ ስብሓነሁ ወተዓላ ውጪ ያሉ አካላቶችን እኛን እንዲረዱን መፈለግ እንችላለን? ይሄ ነው ጥያቄው። ጀዋቡን ሊሱአል ሳሚን ለስምንተኛው ጥያቄ መልሱ ላ ተጁዝ፣ እርዳታን ከአላሁ ስብሓነሁ ወተዓላ ውጭ ባለ አካል ከሱ ውጭ ባለ አካል መፈለግ አንችልም። ወደሊሉ ቀውለሁ ተዓላ፣ ምክንያቱም አላሁ ስብሓነሁ ወተዓላ ይህን የቁርአን አያ በቁርአን ውስጥ ስላካተተው ይህን የቁርአን አያ ሁላችንም ባለፈው ላይ እንደተናገርኩት በቀን 17 ጊዜ እንደጋግመዋለን። ሱብህ ላይ 2 ጊዜ እንቀረዋለን። ዙሁር ላይ 4 ጊዜ እንቀረዋለን። አሱር ላይ 4 ጊዜ እንቀረዋለን። መግሪብ ላይ 3 ጊዜ እንቀረዋለን። ዒሻ ላይ 4 ጊዜ እንቀረዋለን። ስንደምረው 17 ጊዜ ይመጣል ማለት ነው። በቀን 17 ጊዜ እየደጋገምን ይህን የቁርአን አያ እናነበዋለን። ሁላችንም ለአላህ ዘንድ ቃል እየገባን ነው። ቃል እየገባን ነው። ወላኪን ቃሉን እየሞላ ያለው ግን ስንቱ ነው? ይሄ የቀልባችን ፈተና ይሆንልን ይቅረብልን ማለት ነው። ምን ይላል ይሄ የቁርአን አያ? ሱረቱል ፋቲሃ ውስጥ ነው ያለው። ኢያከ ነዕቡዱ ወኢያከ ነስተዒን ብለን የምንቀረው ማለት ነው። ኢያከ አንተን ነው፣ ነዕቡዱ የምንገዛው። አሁን ቃሉን የሚገርማችሁ ከሉጋ በኩል ብንመለከተው ነዕቡዱ ኢያክ ነበረ አስለን ቃሉ የሚሆነው። የምንገዛው አንተን ነው፣ እንዲሁም እርዳታ የምንፈልገው አንተን ነው ነበረ ቃሉ አቀማመጡ የሚሆነው። ግን ኢያከ ሲል ተእኪድነት አመጣ። አላህ በብቸኝነቱን ማጽደቁ መጀመሪያ ላይ አመጣ ነው። አንተን ብቻ ምንድን ነዕቡዱ የምንገዛው አንተን ብቻ ነው። ቃል ገባን እኮ። ወኢያከ ነስተዒን እርዳታም ስንጠይቅ አንተን ብቻ ነው ብለን ቃል ገባን። ግን አላህን ብቻ እየተገዛ ያለው ማን ነው? አላህንስ ብቻ እርዳታን እየከጀለ ያለው ማን ነው? በቀን 17 ጊዜ ቃል እየገባን እስኪ በደንብ እናስበው። የሰውን ቃል የገባናትን አንድ ቃል አማና ለመጠበቅ ስንት ጊዜ ነው የምንሽቆጠቆጠው? ምናልባት አደራ ያስቀመጥንባት ገንዘብ ከሆነች ያስቀመጥንባትን ሳጥን ማንም እንዲነካት አንፈልግም። ምክንያቱም ይህ አማናችን ተጓድሎ ስማችንን ከመጥፋቱም አኳያ እኛም ላይ ሞራል የሚደርስብንን ስሜት ስለምናውቀው የአላሁ ስብሓነሁ ወተዓላ ቃል የምንገባለትን ቃል ግን ሰዎች እኛ ላይ እንደፈለጉ አቂዳችን ለመበረዝ ሲመጡ ግን ለምንድን ነው ዝም የምንላቸው? በዛም ላይ ሆኖ ደግሞ እኛ ይሄን ነገር ስንፈጽም አእምሯችን ላይ ለምንድን ነው እኛም የሆነ ነገር ላይ የማይሰማን? ይሄ ሁላችንም ቀልባችን ላይ ልናስበው የሚገባ ነገር ነው። ግልጽ ነው። ሁላችንም ልናስበው የሚገባ ነው። በቀን 17 ጊዜ ለአላሁ ስብሓነሁ ወተዓላ ቃል እየገባን በጎን ሂደን የምንጥስ ከሆነ ተውት የሌላ ወንጀላችን ቃል የገባናት ነገር በማፍረሳችን ብቻ አላህ ዘንድ ይቺ እንኳን ጀሃነም ለመግባት ሰበብ አትሆነንም። ቃል በማፍረሳችን ብቻ ለቅጣት አቅረብ አይደለችም።
ቃል እኮ ነው እያፈረስን ያለ ነው። የምናፍቃኖች ባህሪያቸው ደግሞ አንደኛው ቃል የሞሉትን ቃል የገቡትን ያፈርሳሉ። የምናፍቃኖች ባህሪ ያውም ሰው ከሰው ሲሆን ቃል የገቡትን እኔ ለእናንተ ወይ እናንተ ለእኔ ቃል የገባችሁ ነገር ስናፈርስ ነው ሙናፊቅ የተባለ ነው። አላህ ዘንድ ጋር የገባነው ቃል ኪዳን ሲፈርስስ ምን ልንባል ነው? በጣም ከባድ ነው። ልንጠብቀው የሚገባም የሆነ ነገር ነው። በደንብ ግንዛቤ እንውሰድበት ነው። ሌላው ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ወቀውሉሁ ሰለላሁ ዐለይሂ ወሰለም ኢዛ ሰአልተ ፈስአልላህ፣ መጠየቅን በፈለክ ጊዜ ሰውን አትፈልግ። መጠየቅ ከፈለግ አላህን ጠይቀው። አላህ ሆይ እንዲህ አድርግልኝ ብለህ ጠይቅ፣ አላህ ያደርግልሃል። ወኢዛ ስተዐንተ እርዳታን በፈለክ ጊዜ ደግሞ ፈስተዒን ቢላህ፣ አላህ ሆይ እርዳ ይበል ያደርግልሃል። ሐዲሱል ጉላምን መመልከት እንችላለን። የሆነ ህፃን ልጅ ነው፣ ራሂቡ ጋር ይማራል፣ ቤተሰቦቹ ጋር ይሄዳል። የሆነ ልጅ ነው። የሚገርማችሁ ማለት ቤተሰቦቹ የሰጡት ይሄንን ልጅ ድግምት እንዲማር ነው። ራሂብ ደግሞ አለ፣ አላህን የሚገዛ የሆነ ባሪያ፣ እሱም ጋር የሄደ ስለ እስልምና ይማራል። እዛ ሄዶ ጥንቁልና፣ ሁለቱ ትምህርቶች የተጋጩ ናቸው አይደል? እስልምናና ጥንቁልና በፍጹም አይገናኙ። እሰቡት ግን ይሄን ታሪክ በደንብ ባጭሩ ነው ቀረብ ያደረግኩላችሁ ማለት ነው። እናም ይህ ልጅ ማለት ነው ከዕለታት አንድ ጊዜ ሁለቱም ትምህርት ነው እየተማረ ያለው። ሁለቱም አጠራጥሮታል። የትኛው ነው ትክክለኛው? የሆነ እርዳታ ከአላህ Subhanahu Wa Ta'ala ዘንድ መጥቶ የሆነ ነገር ተከስቶ እውነተኛው ማየት ይፈልጋል። እርዳታን ፈለገ። ከዕለታት አንድ ጊዜ ሲሄድ የሆነ ልጅ፣ ይህ ልጅ ማለት ነው ትልቅ አንበሳ ቆሞ ያገኛል። በጣም እና ሰዎች ያ መንገድ ላይ እዛ ላይ ተኝቶባቸው ማለፊያ አጥተው ሰዎች ቆመዋል። ይህ ልጅ የአላህን ስብሓነሁ ወተዓላ ጥያቄ አቀረበ። ጠጠር ያዘ፣ አነሳ። አሁን አላህ ዘንዳ ሁለት ነገር ሊያማርጥ ነው። ጌታ ይሆናል ራሂቡ ከሆነ ትክክለኛው በዚች በወረወርኳት ድንጋይ ይህ አንበሳ መሞት አለበት። እስልምና ከሆነ ትክክለኛው፣ አይ ጥንቁልና ከሆነ ደግሞ ትክክለኛው መንገድ በዚች በድንጋይ በወረወርኩት ይሄ አንበሳ መሞት የለበትም ማለት። እንግዲህ ይሄ ሰው ይህ ልጅ ማለት ነው አላሁ ስብሓነሁ ወተዓላ ዘንድ ትክክለኛው መንገድ እንዲመራው አላህ እርዳታን ፈለገ። እርዳታውንም በትክክል እንዲያገኘው ፈለገ። እዚሁ በሚያየው ነገር ላይ ይህ ልጅ ይሄን ጠጠር ብድግ አደረገና ልክ አንበሳውን ሲመታው ማለት ነው ይህ አንበሳ ሞተ። ተመልከቱት። የአላህም ስብሓነሁ ወተዓላ ትክክለኛውን መንገድ መገለጽን እርዳታ በመፈለጉ በዚህ ልጅ ይህ ልጅ ማለት ነው ከአላህ መፈለጉ በትክክል ተገልጾ ታየው ማለት ነው። እኛ ግን እርዳታ ስንፈልግ የሆነ ነገር ማለት ነው ከሌላ አካላቶች እንፈልጋለን። ኢንሻአላህ በህይወት ካሉ ሰዎች የሳ እርዳታ መረዳዳት ሐራም ነው እንዴ የሚለውን ከጠየቃችሁኝ ዘጠነኛው ጥያቄ ላይ በደንብ እንመለከተዋለን። ይህ ጥቅላዊ የሆነ እርዳታ በተመለከተ ነው የሰው ልጅ በማይችለው መልኩ። ስለዚህም ይህ ልጅ ይሄንን አንበሳ ሲመታው ሞተ፣ ጠጠር ነች፣ ሞተ። ስለዚህም ትክክለኛው መንገድ የትኛው መሆኑን የትኛው እንደሆነ ይህ ልጅ በአላህ እርዳታ ፍቃድ ማለት ነው ተረዳ ማለት ነው። ኢዘን መረዳት በፈለግን ጊዜ ከአላሁ ስብሓነሁ ወተዓላ በሆነ እርዳታ መታጀብ አለብን። የእሱንም እርዳታ መፈለግ አለብን። ይህንንም ሐዲስ ነቢዩና ዓለይሂ ሰላቱ ወሰላም ተናግረውታል። ሐሰኑ ሰሒህ ትክክለኛ የሆነ ሐዲስ ነው። ረዋሁ ትርሚዚ፣ ትርሚዚ ይዘግቦታል። ሐዲሱን ኪታቦች ላይ አገላብጠን መመልከት እንችላለን ማለት ነው። ከዚሁ ከዛሬው ክፍል ጋር የተያያዘው ሱአሉ ታሲዕ የዘጠነኛው ጥያቄ ምን ይላል? ሀል ነስተዒኑ ቢልአሕያ በህይወት ባሉ ሰዎች ሳ መረዳት አንችልም ወይ? መረዳት ይቻላል አይቻልም? አሁን እርዳታን መጠየቅ ከአላህ ብቻ ነው ስንል እንዴ ከሰዎች ሳ እርዳታ መከጀል የሚል ጥያቄ መቼም በሁላችንም ላይ እንደተነሳ እርግጠኛ ነኝ። ምክንያቱም መረዳት አንዳንድ ጊዜ መረዳዳት ስላለብን ማለት ነው። ስለዚህ ይህ ጥያቄ እዛኛው ጋር እንዳይጋጭብን በደንብ አድርገን እንመለከተዋለን። ከቁርአንም ከሐዲስም እንመልከተው ኢንሻአላህ። ስለዚህ በህይወት ባለ ሰው እርዳታ መከጃጀልና መረዳዳት ይቻላል ወይ የሚል ጥያቄ ከተነሳ ጀዋቡን ሊሱአል ታሲዕ ለዘጠነኛው ጥያቄ መልሱ ነዓም፣ አዎ ይቻላል። ፊማ የቅዲሩነ ዐለይህ፣ ባይሆን ግን በሚችለው ነገር ነው። ግልጽ ነው። በሚችለው የሰው ልጅየው ያ የሰው ልጁ በሚችለው አቅም ሲሆን ነው መረዳዳት የምንችለው።
በማይችለው አቅም አይቻልም። መሰለን እኔ የሆነ እቃ መሸከም ከብዶኝ እገዘኝ አልኩት። ይህን እቃ ወንድሜ እንደምንም ብለን አሸከመኝ፣ ይዞ ተሸክሜው ሄድኩኝ። ስለዚህ እኔ አሁን ሽርክ ፈጸምኩ አልባልም። ምክንያቱም ይህ ልጅ በሚችለው አቅም ነው ያደረገልኝ ያለው። ኸይር። ሌላኛው ግን የማይቻለው ለምሳሌ ቤተሰቤ ታሟል ልበል፣ ሊሞት አፋፍ ላይ ይቀርበዋል። ትክክለኛ መሞታቸው እርግጥ ነው እንበልና ሞት አፋፍ ላይ ናቸው። ዶክተሩን ጠርቼ አባቴን ማዳን አለብህ ብለው በትክክል ማዳን አለብህ አለበዛ ተጣላናት ብለው አሻርኬያለሁ ወይስ አላሻረኩም? አላህ እንደሚሞት እርግጠኛ እየሆነ ያለ እየነገረን እያሳወቀን እንደሚሞት ያለ አዳኙም አላሁ ስብሓነሁ ወተዓላ መሆኑን እያወቅን ዶክተሩን ግን ካላስነሳህ ብለን በዶክተሩ ላይ ሙሉ የሆነንን ችሎታና ኃይል በሱ ላይ እርዳታ የምናደርግ ከሆነ ያን ሰዓት ላይ ምን አድርገናል? በትክክል አሻርከናል ማለት ነው። ለምን? ይህ የአደም ልጅ ነውና የማይችለውን ነገር እገዘን እያልን ነው፣ እርዳን እያልን ነው ማለት ነው። ስለዚህም ይህ የማይቻል ነገር ላይ ስላደረግን ሽርክ ይሆናል ማለት ነው። ስለዚህ ሽርክ የማይሆነው ምንድነው? ሰውየው በሚችለው ነገር አላሁ ስብሐነሁ ወተዓላ በሰጠው አቅም እኛን እርዳታ ቢያደርግልን ይህ ሽርክ ሰራንና ፈጸምን ማለት አይደለም። መረዳዳት እንዳለብን አላሁ ስብሐነሁ ወተዓላ ሱረቱል ማኢዳ ላይ እንዲህ በማለት ይናገራል። ወተዓወኑ ዐለል ቢሪ ወተቅዋ፣ በመልካም ነገርና እንዲሁም አላህን በመፍራት ዙሪያ ላይ ተረዳዱ ይለናል። ስለዚህ መልካም ነገር ብሎ ማለት አንደኛችን ለአንደኛችን መልካም እስከሆነ ድረስ ብዙ ነገራቶች መልካሞች አሉ። መተጋገዝ ማለት ነው። ሰው ሲጣላ ማስታረቅ፣ ይህ ረዳን ነው። በመልካም ነገር እየተረዳዳን ያለ ነው። ወተቅዋ አላህን በመፍራት ዙሪያ ላይ ልንረዳዳ ይገባል። አንድ ሰው ከአኽላቁ ወጣ ብሎ ካየን ተው ወንድሜ እንደዚህ እንደዚህ መሆን አለብህ፣ ይሄማ ዲናችን የሰጠን የሆነ አደራ ነው ብለን እርስ በርሳችን መነጋገር መረዳዳት አለብን። አቂዳው ላይ ችግር አየንበት፣ ተው ወንድሜ እንደዚህ እንደዚህ አታድርግ፣ አቂዳ ማለት እኮ እንደዚህ ነው። አቂዳችን ከተበላሸ ነገ አኼራችን ይበላሽብናል፣ እሱ ካልበጀልንማ ሌላው ምን ሊበጀን ይችላል የሚለው አስተምሮ ቀስ ብለን እየነገርነው እርስ በርሳችን መረዳዳት አለብን። መረዳዳት በዚህ በኩል ሽርክን አያስገኝም። የማይችለውን አካል ግን እንዲችል እያደረግን የምንሄድበት ከሆነ ነው። አሁን ለምሳሌ የሞተ ሰው አለ ቀብር ውስጥ የገባ፣ የማይችለውን ነገር አንቱ እንዲህ በሉኝ አንቱ እንዲህ ገላግሉኝ የምንል ከሆነ አያችሁት፣ የማይችል ነገር ነው እየጠየቅን ያለ ነው። ስለዚህም ምንድነው ሽርክ ፈጸምን የሚባለው ለዚህ ነው ማለት ነው። ይህን ደግሞ ከቁርአን ብቻ እንመለከተው። ግልጽ የሆነ ደግሞ አሁንም የነቢ ሰለላሁ ዐለይሂ ወሰለም ንግግር አለ። ሐዲሱን ልብ በሉኝ፣ ረዋሁ ሙስሊም፣ ሙስሊም ነው የዘገበው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢና ዐለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን ይላሉ? ወላሁ አላህ እኮ አሉ። በደንብ ተከታተሉ። ወላሁ አላህ እኮ ፊ ዐውኒል ዐብዲ ባሪያውን በማገዝ ላይ ነው ያለው። አላህ ባሪያውን ያግዘዋል። ያ ግን የአላህ እገዛ የሚመጣለት ባሪያ ግን ማ ካነ ልዓብዱ ፊ ዐውኒ አኺህ ወንድሙን የሚረዳ ከሆነ ነው። እኛ አላህ ያግዘናል። አላህ ግን እኛን የሚያግዘን ወንድሞቻችንን ስናግዛቸው ነው። ግልጽ ነው። አላህ እኛን የሚያግዘን እኛ ሌሎችን ሰዎች ስናግዝ ነው ማለት ነው። በመልካም ነገር በምንችለው አቅም ስናግዛቸው፣ ገንዘብ ያጠረው ካለ በገንዘባችን፣ በእውቀታችን ከሆነ በእውቀታችን መርዳት፣ በጉልበት ከሆነ በጉልበት ስንረዳ፣ ብቻ በምንችለው አቅም ለሰዎች እርዳታ ኢንቲፋዕነት ስናስገኝ ማለት ነው አላሁ ስብሓነሁ ወተዓላ ደግሞ እኛን ይረዳናል ማለት ነው። ስለዚህ መረዳዳት ምንድነው ማለት ነው? አላህም ስብሓነሁ ወተዓላ የወደደው የሆነ ድርጊት ነው ማለት ነው። በምንችለው አቅም ሲሆን ነው። በማንችለው አቅምና የአላሁ ስብሓነሁ ወተዓላ ስልጣን በሆነ ነገር ላይ የማንችልበት ነገር ውስጥ ገብተን የምንፈተፍትና የምንዘባረቅ ከሆነ ግን የመጨረሻ ህይወታችንን እያበላሸን ያለ ነው። ጥንቃቄ ልናደርግ ይገባናል የምለው የዛሬው ጥያቄ 8 እና ጥያቄ 9 ይሄን ይመስላል። ቀጣይ በጥያቄ 10 በአላሁ ስብሓነሁ ወተዓላ ፈቃድ እስከምንገናኝ هذا وصلى الله وسلم على نبينا محمد. شكرا لكم لحسن استماعكم والسلام عليكم ورحمة الله وبركاته.